ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ማዕከል ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ የቀረብኩት ሙሉዬ ንጋት ነኝ። በቅድሚያም አርዕስተ ዜና። አቶ ዮሐንስ ቧያለው የመለስ አካዳሚ አመራር ፕሬዝደንትነት ሹመትን አልቀበልም ሲሉ አስታወቁ። የታገቱ የአማራ ተማሪዎችን ማስለቀቅ የሁሉም ኢትዮጵያዊ ጉዳይ ሆኖ የተጀመረው ትግል ተጠናክሮ መቀጠል አለበት ሲሉ የመላ ኢትዮጵያ አንድነት ድርጅት መኢአድ ፕሬዝደንት አቶ ማሙሸት አማረ ተናገሩ። በኢፌዴሪ የብሮድካስት ባለስልጣን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ለኦሮሞ ሚዲያ ኔትወርክ ኃላፊነቱ የተወሰነ የግል ማህበር ማስጠንቀቂያ መስጠቱ ተገለጸ። የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ የካቲት 22 ቀን 2012 ዓ.ም በደብረ ታቦር የጠራውን ህዝባዊ ስብሰባ ለመጋቢት 7 ቀን ማራዘሙን አስታውቋል። ወደ ዝርዝር ዜናዎቹ አልፋለሁ። አቶ ዮሐንስ ቧያለው የመለስ ዜናዊ አመራር አካዳሚ ፕሬዝደንትነትን እንደማይቀበሉ አስታወቁ። ፍቀሽ መልስ ተጨማሪ አለው።
አቶ ዮሐንስ ቧያለው የመለስ ዜናዊ አካዳሚ አመራር ፕሬዝዳንት ሹመትን ሙሉ ለሙሉ እንደማይቀበሉ ለአማራ ቴሌቪዥን አስታውቀዋል። በአሁኑ ጊዜ ራሴን ሳዳምጠውና ሳየው በዚያ ተቋም መስራት ቢኖርብኝ እንኳን አሁን ባለው ስያሜ ላገለግልበት የምችልበት ሁኔታ ስላልሆነም የቀረበውን ሹመት ለመቀበል ያስቸግረኛል። ስለሆነም የኢትዮጵያን ሕዝብ ትግልም ሆነ የአማራን ሕዝብ ትግል በተለየ መልኩ ለመደገፍና የፓርቲያችንን አቅም ለማጠናከር መንግስት የመደበኝ ማንኛውም ቦታ የመስራት ችግር ባይኖርብኝም ይህ ተቋም በዚህ ስያሜ ያለ ለመስራት ግን ዝግጁ አይደለሁም ብለዋል። ሹመቱን የሰማሁት ትላንት ነው። ዛሬ በጠዋቱ ምደባውን እንደማልቀበል ለቦርዱ ሰብሳቢ ሪፖርት አድርጌያለሁ ሲሉ ከአማራ መገናኛ ብዙሃን ጋር በነበራቸው ቆይታ ተናግረዋል። በማንኛውም አመራር ዘንድ ፍጹም የሚባል ነገር የለም። ዋናው ነገር አብዛኛው የአዴፓ አመራር ምን አይነት ነው የሚለው ነው። አብዛኛው አመራር የአስተሳሰብም የተግባርም አንድነት ያለው ነው። በጣምም ፍቅርና የጋራ አንድነት ያለው መሆኑን ነው እኔ የማውቀው። ነገር ግን ክፍተት እንዲፈጠር ይፈለጋል። ይህ የቡድንተኝነት ስሜት እንዲጦዝ፣ ጎንደር፣ ጎጃም፣ ሸዋ፣ ወሎ ተብሎ እንዲከፋፈል እንዲሁም በማበብ ላይ ያለውን የአማራ ብሔርተኝነት እንዲዳከም ለማድረግ ከውስጥም ከውጭም የሚሰሩ አካላት እንዳሉ እገነዘባለሁ። አሉባልታ ይኑርም አይኑርም፣ ተጽዕኖ ይኑርም አይኑርም፣ ከአማራ ሕዝብ ትግል ግን አሁንም ወደ ኋላ አልልም። የሕዝባችን ባሪያ መሆናችንን እንመርጣለን። ለአማራ ሕዝብ ብቻ ሳይሆን ለመላው የኢትዮጵያ ሕዝብ ጥቅም እንታገላለን። የመላው የኢትዮጵያ ሕዝብ ጥቅም ሳይከበር የአማራ ሕዝብ ጥቅም ብቻ ሊከበር ስለማይችል ለዲሞክራሲ፣ ለፍትህና ለነጻነት የምናደርገው ትግልን በየትኛውም ቦታ ሆነን አናቋርጥም ብለዋል አቶ ዮሐንስ ቧያለው ከአብመድ ጋር በነበራቸው ቆይታ። ከቀናት በፊት የጠቅላይ ሚኒስትር ጽሕፈት ቤት አቶ ዮሐንስ ቧያለውን የመለስ ዜናዊ አካዳሚ አመራር ፕሬዝዳንት አድርጎ መሾሙን ማስታወቁ ይታወሳል።
የታገቱ የአማራ ተማሪዎችን ማስለቀቅ የሁሉም ኢትዮጵያዊ ጉዳይ ሆኖ የተጀመረው ለውጥ ተጠናክሮ መቀጠል አለበት ሲሉ የመላ ኢትዮጵያ አንድነት ድርጅት መኢአድ ሊቀመንበር አቶ ማሙሸት አማረ ተናገሩ። አባይ ዘውዱ ተጨማሪ አለው።
የታገቱ የአማራ ተማሪዎችን ዕጣ ፈንታ ጉዳይን በተመለከተ የተጠየቁት የመላው ኢትዮጵያ አንድነት ድርጅት መኢአድ ፕሬዝዳንት አቶ ማሙሸት አማረ እንዳሉት እውቀት በመሸመት ራሳቸውን፣ ቤተሰባቸውን ብሎም ሕዝብና ሀገርን የማገልገል ዓላማን ይዘው ዩኒቨርሲቲ የገቡ ተማሪዎች ሲገደሉ፣ ሲፈናቀሉና ሲታገቱ መስማት አሳዛኝ መሆኑን ተናግረዋል። በኢትዮጵያ ጽንፍ የረገጠ ዘረኝነት በመኖሩ የአማራ ልጆች በዩኒቨርሲቲ እያሉ እየተለዩ ሲገደሉ፣ ሲፈናቀሉ፣ ሲታገቱ፣ ሲባረሩ ስናይ የዚህ ዘመን የአማራ ሕዝብ ተግዳሮት መቋጫው የት ነው የሚል ጥያቄ እንድናነሳ የሚያደርግ አሳዛኝ ጉዳይ መሆኑን እንረዳለን ብለዋል። ስለታገቱ የአማራ ተማሪዎች ድርጊቱ ኢሰብአዊ በመሆኑ ብቻም ሁሉም እንደ ሰው እንደ ኢትዮጵያዊነት መቃወምና ድምፅ ማሰማት ይገባው ነበር። ያ ባለመሆኑ አፍረናል፣ አዝነናልም ብለዋል አቶ ማሙሸት። በአማራ ትልልቅ ከተሞችን ጨምሮ በተለያዩ አካባቢዎች የተደረገው የተቃውሞ ሰልፍ ፍጹም ሰላማዊ በሆነ መልኩ መደረጉን ያደነቁት አቶ ማሙሸት መንግስት የሰጠው ምላሽም አሳዛኝ ነው፣ የዜጎችን ደህንነት ማስጠበቅ የማይችል ብቻ ሳይሆን የማይፈልግ መንግስት መሆኑን ያመላከተ ነውም ብለዋል። የአማራ ሕዝብ የዘመናት ጥያቄዎች እንዳያነሳም፣ ህልውናውን እንዳያስከብር፣ የአገር መፍረስና የእርስ በርስ ግጭት እንዲኖር የሚሰሩ ህዝብን በጠላትነት የፈረጁ ጽንፈኛ ቡድኖች እንደሚኖሩበትም ተጠቁሟል። በመንግስት ከሚሰጡ የተምታቱ ምላሾች አኳያም ከእገታው በስተጀርባ ያለው ማን ነው ብለን ለመጠየቅ እንገደዳለን ሲሉ አቶ ማሙሸት ጨምረው ተናግረዋል። ስለሆነም የአማራ ህዝብም ሆነ ሌላው ስለ ኢትዮጵያዊነትና ሰብአዊነት፣ ስለ ንጹሐን መታገት የሚጨነቅ ኢትዮጵያዊ ዜጋ ሁሉም የታገቱ ተማሪዎችን ለማስለቀቅ ትግሉን አጠናክሮ መቀጠል አለበት ሲሉም ተናግረዋል። በተጨማሪም የኢትዮጵያ መንግስት የህዳሴ ግድብን በተመለከተም ድርድር ውስጥ መግባት የለበትም ያሉት አቶ ማሙሸት ከጅምሩ የህዝብን ቁጣና የፖለቲካ ትኩሳት ለማብረድ በግብታዊነት የተጀመረ ፕሮጀክት እንጂ ታቅዶበት በጀት ተመድቦለት የመጣ አይደለምም ብለዋል። አቶ ማሙሸት ሲቀጥሉ በኢትዮጵያውያን የተመረጠ መሪና መንግስት ቢኖር ኖሮም ሲጀመር በአባይ ጉዳይ ወደ ድርድር አይገባም ነበር። ኢትዮጵያ ተዳክማለች ብለው የሚያስቡ ሱዳን፣ ግብፅ፣ አሜሪካና ሌሎች ሀገሮችም ከየራሳቸው ጥቅም አኳያ እየተንቀሳቀሱ ነው ብለዋል። በመጨረሻም ከምርጫ ጋር በተያያዘ መኢአድ ስላለው ቅድመ ዝግጅት የተጠየቁት አቶ ማሙሸት ከምርጫ በፊት መቅደም ያለባቸው የሰላም፣ የዲሞክራሲ ተቋማት ግንባታ፣ ሀገራዊ መግባባት፣ ጫፍ የረገጡ ፖለቲካ ፓርቲዎችን ማለዘብ፣ ፓርቲዎች ከህዝብ ጋር የሚገናኙበትን ጊዜና ሌሎች ስራዎችንም ማከናወን ተገቢ ነበር ብለዋል። ሀሳብ ተመዝኖ የሚመረጥበት ምቹ ቅድመ ሁኔታ ተፈጥሯል ብሎ መኢአድ እንደማያምን የገለጹት አቶ ማሙሸት ይደረጋል ለተባለው ምርጫ ግን የቅድመ ዝግጅት ስራ እየተሰራ ነው ብለዋል። ይሁን እንጂ መኢአድ ጠንካራ ተፎካካሪ ፓርቲ ሆኖ ለመገኘት ከተለያዩ የፖለቲካ ፓርቲዎች ጋር አብረው በቅንጅት የሚሰሩበት ሁኔታ እንደሚኖር የጠቆሙት አቶ ማሙሸት መዋቅሩን እያጠናከረ ለምርጫው ዝግጅት እያደረገ ይገኛልም ብለዋል። መኢአድ በመርህ ደረጃ የተቃወመውን የ10,000 አባላት ፊርማ ማጠናቆ በቅርብ ቀን ለምርጫ ቦርድ እንደሚያስገባ ሊቀመንበሩ አክለው ተናግረዋል።
በኢፌዴሪ የብሮድካስት ባለስልጣን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ለኦሮሞ ሚዲያ ኔትወርክ ኃላፊነቱ የተወሰነ የግል ማህበር ማስጠንቀቂያ መስጠቱ ተገለጸ። አራጋው ሲሳይ ተጨማሪ አለው።
ኦኤምኤን የቴሌቪዥን ጣቢያ ማስጠንቀቂያው የተሰጠው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጴጥሮሳውያን የቤተክርስቲያን ክብርና መብት አስጠባቂ ህብረት ለባለስልጣኑ ባቀረበው አቤቱታ መነሻነት ሲሆን፣ ባለስልጣኑ በአዋጅ ቁጥር 533/99 አንቀጽ 7 ንዑስ አንቀጽ 10 በተሰጠው ተግባርና ኃላፊነት መሰረት በቀረበው ቅሬታ ላይ ተገቢውን ማጣራት በማድረግ የሚዲያ ተቋሙን ምላሽና ማብራሪያ ተመልክቶ በመመሪያ ቁጥር 3/2000 መሰረት በማጣራት ቅዳሜ ጥር 29 ቀን 2012 ዓ.ም ከምሽቱ 2 ሰዓት እስከ 3 ሰዓት ተኩል በኦሮምኛ ቋንቋ በጣቢያው በተሰራጨው የኦፌኮ ወይም የኦሮሚያ ፌዴራላዊ ኮንግረስ በገብረ ጉራቻና ፍቼ ከተሞች ባከናወነው የምርጫ ቅስቀሳ በሚመስል ህዝባዊ ጉባኤ ላይ አቶ ኃይለ ሚካኤል ታደሰ የተባሉ ግለሰብ ያደረጉት ንግግር ይዘት ከብሮድካስት አዋጅ 533/1999 አንጻር ያላከበራቸው ድንጋጌዎች ከተራ ቁጥር 1 እስከ 4 ያሉትን በመጥቀስ የተፈጸመውን የህግ ጥሰት ጉዳዮች የአዋጁን አንቀጽ 28 እስከ 30 በተደነገገው መሰረት በወንጀል ተጠያቂ ከማድረግ ባለፈ ፈቃድ እስከ ማስነጠቅ የሚደርስ እርምጃ እንደሚያስወስድ ለጣቢያው በተጻፈ ደብዳቤ ተገልጿል። ኦኤምኤን ቴሌቪዥን ለባለስልጣኑ በሰጠው መልስ ቅሬታ አቅራቢው በአካል በማይመለከተውና መብቱን በማይጋፋ ጉዳዮች ላይ ያቀረበው ቅሬታ ተቀባይነት የለውም በማለት ምላሽ ቢሰጥም፣ የብሮድካስት ባለስልጣን በአዋጅ አንቀጽ 42 መሰረት የጣቢያውን ምላሽ ውድቅ በማድረግ ኦኤምኤን ቴሌቪዥን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በይፋ ይቅርታ እንዲጠይቅ ወስኖበታል። በተጨማሪም ኦኤምኤን ቴሌቪዥን ቅሬታ በቀረበባቸው ይዘቶች ዙሪያ የቤተክርስቲያኗን ቅሬታ በተመጣጣኝ ስፋትና በተመሳሳይ የስርጭት ሰዓት አስተናግዶ ሪፖርት እንዲያደርግ የታዘዘ ሲሆን፣ ወደፊት በሕግ አግባብ ብቻ ሀገራዊ ሰላምን የሚያደፈርስ፣ የሕዝቦች አብሮ የመኖር እሴትን የሚሸረሽር መልእክት እንዳያስተላልፍና ሙያዊ ስነ ምግባርን አክብሮ እንዲሰራ በማለት በቀን 18 2012 ዓ.ም በተጻፈ ባለ አራት ገጽ ደብዳቤ የብሮድካስት ባለስልጣን ለኦኤምኤን ቴሌቪዥን ከባድ ማስጠንቀቂያ ሰጥቷል። የዜናው ምንጭ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ስርጭት ድርጅት ነው።
የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ የካቲት 22 ቀን 2012 ዓ.ም በደብረ ታቦር የጠራውን ህዝባዊ ስብሰባ ለመጋቢት 7 ቀን 2012 ዓ.ም ማራዘሙን አስታውቋል። ፍቅረሽ መልስ ተጨማሪ አለው።
የወልቃይት ጠገዴ የአማራ ማንነትና ወሰን አስመላሽ ኮሚቴ የካቲት 22 ቀን 2012 ዓ.ም በደቡብ ጎንደር ዞን በደብረ ታቦር ከተማ ህዝባዊ ስብሰባ እንደሚያደርግ ማስታወቅ የሚታወስ ሲሆን፣ ኮሚቴው ከዞኑ አስተዳደር ጋር ውይይት በማድረግና ህዝባዊ ስብሰባው ወደ መጋቢት 7 ቀን 2012 ዓ.ም እንዲራዘም መግባባት ላይ መደረሱን የኮሚቴው የህዝብ ግንኙነት ኃላፊ አቶ ክብረአብ ስማቸው አስታውቀዋል። አቶ ክብረአብ እንደገለጹት ስብሰባው የተራዘመበት አዳራሾች በመያዛቸውና የደቡብ ጎንደር ዞን የመስተዳድር አካላት፣ የመንግስት ሰራተኛው፣ የደብረ ታቦር ወጣቶችና ሌሎችም በስብሰባው ተሳትፈው የተሻለ ግንዛቤ እንዲኖራቸው መግባባት ላይ በመደረሱ ጊዜ መስጠት በማስፈለጉ ነው ብለዋል። የስብሰባው ዋነኛ ዓላማ ለወልቃይት ጠገዴ የአማራ ማንነት ሲባል መላው የአማራ ሕዝብ ዋጋ የከፈለበት መሆኑን በማስታወስ ከመቀዛቀዝ ወጥቶ ሁለንተናዊ ድጋፉና የተደራጀ ትግሉን እንዲቀጥል ለማድረግ ነው ብለዋል። ኮሚቴው እስካሁን ያከናወናቸውን ተግባራት ሪፖርት ማቅረብ፣ የተለያዩ አጋዥ አደረጃጀቶችን መፍጠር ሌላኛው የውይይቱ ዓላማ መሆኑን ተጠቁሟል።
ከአማራ ወጣቶች ማህበር፣ ከከተማው የሀገር ሽማግሌዎችና ከመንግስት አካላት ጋር ጥሩ መግባባት አለ ያሉት አቶ ክብረአብ፣ ህዝቡም በኮሚቴው እምነት እንዲኖረውና የባለቤትነት ስሜት እንዲሰማው ብሎም ዓላማውን እንዲያሳካ ገንዘብ አስፈላጊ በመሆኑ በቅርቡ በጎንደር ከተማ የደጋፊዎች የመታወቂያ እደላ መጀመሩንም ጨምረው ገልጸዋል።
መንግስት ክሳቸው እንዲቋረጥ ካደረገላቸው 63 ተጠርጣሪዎች መካከል እስካሁን ያልተፈታው ኤርሚያስ አመልጋ ብቻ መሆኑ ተገልጿል። አባይ ዘውዱ ተጨማሪ አለው።
የፌዴራል መንግስት የኢትዮጵያን የፖለቲካ ምህዳር ለማስፋት በሚል ምክንያት የ63 ተከሳሾችን ክስ አቋርጫለሁ ማለቱ ይታወሳል። ክሳቸው ከተቋረጠላቸው ሰዎች መካከል እስካሁን 62ቱ ከእስር መለቀቃቸውን የፌዴራል ማረሚያ ቤቶች ኮሚሽን አስታውቋል። ኤርሚያስ አመልጋ ምህረት ከተደረገላቸው ሰዎች መካከል አንዱ ቢሆኑም እስካሁን ግን ከእስር አልተፈቱም። ያልተፈቱበት ምክንያት ደግሞ የፌዴራል ጠቅላይ አቃቤ ሕግ ለቅሊንጦ ማረሚያ ቤት ኤርሚያስ አመልጋ ከእስር እንዲፈቱ ደብዳቤ ባለመጻፉ ምክንያት መሆኑን በፌዴራል ማረሚያ ቤቶች ኮሚሽን የሕዝብ ግንኙነት ጽሕፈት ቤት ኃላፊ አቶ ገረመው አያሌው ነግረውናል። የፌዴራል ጠቅላይ አቃቤ ሕግ የሕዝብ ግንኙነት ዳይሬክተር አቶ ዝናቡ ቱኑ በበኩላቸው የአቶ ኤርሚያስ አመልጋ ጉዳይ በመንግስት በኩል ለውጥ የለም፣ ይፈታሉ ብሏል። ደብዳቤውም ለማረሚያ ቤቱ ይላካል። እስካሁንም የዘገየው የሚጣሩ ጉዳዮች ስላሉ ብቻ ነው እንጂ መፈታታቸው አይቀርም ሲሉ ምላሽ ሰጥተዋል። ኢትዮ ኤፍኤም እንደዘገበው።
በአጼ ምኒልክ ሐውልት አጥር ግቢ ውስጥ የነበረው ቆርቆሮ በቆርቆሮ ቤት በትናንትናው ዕለት መፍረሱ ተገልጿል። ተጨማሪ የለን። አራዳ ጊዮርጊስ ፊት ለፊት በሚገኘው የአጼ ምኒልክ ሐውልት አጥር ግቢ ውስጥ ተሰርቶ የነበረውና ለሐውልት ደህንነት ስጋት በሚል በባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች በኩል እንዲፈርስና እንዲነሳ ሲጠየቅ የነበረው የቆርቆሮ ቤት እንዲፈርስ ተደርጓል። የዳግማዊ አጼ ምኒልክ ሐውልት በሚገኝበት አጥር ግቢ ውስጥ ተሰርቶ የነበረው ኮንቲነር መሳይ የቆርቆሮ ቤት ለሐውልቱ ደህንነት ስጋት ከመሆኑን ባሻገር ሐውልቱን መከለልና ውበቱን በመሸፈንም አሉታዊ ሚና እንደነበረው ይታወሳል። በአጼ ምኒልክ ሐውልት በአደባባይ ውስጥ የተሰራው የቆርቆሮ ቤት ከጥበቃ ደህንነት አንጻር አስቸጋሪ ስለሆነ ከአድዋ በዓል በፊት በአስቸኳይ እንዲፈርስ በጠየቅነው መሰረት በዛሬው ዕለት የቆርቆሮ ቤቱን አፍርሰውታል ሲሉ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ቃል አቀባይ አቶ ስንታየው ቸኮል በትናንትናው ዕለት በይፋዊ ፌስቡክ ገጻቸው አስቀምጠዋል። በታላቁ ንጉሥ አጼ ምኒልክ የተመራውና ለመላው አፍሪካ ሀገራትና በዓለም ላይ ለሚኖሩ የጥቁር ሕዝቦች ሁሉ የድል ቀን ተደርጎ የሚታወሰው ታሪካዊው የአድዋ በዓል 124ኛ የድል ቀን የካቲት 23 ቀን በድምቀት እንደሚከበር ይጠበቃል። የጣና ሐይቅ ከ4000 ሄክታር በላይ የሚሆነው ክፍል በእምቦጭ አረም ቢወረርም የመንግስት ዝምታ ግን እንደቀጠለ ነው ተባለ። ፍቅረሽ መልስ ተጨማሪ አለው።
የጣና ሐይቅ ከ7 ዓመት በፊት በእምቦጭ አረም ተጠቅቶ ከፍተኛ ስጋት ውስጥ ወድቆ የነበረ ሲሆን የሰው ኃይልን ጨምሮ በተለያዩ ዘዴዎች ለማስወገድ ጥረት ቢደረግም እስካሁን ማስወገድ ሳይቻል ቆይቷል። የጣና ሐይቅና ሌሎች የውሃ ልማት ኤጀንሲ እንዳስታወቀው ደግሞ ከ4000 ካሬ በላይ የሚሆነው የሐይቁ ክፍል በእምቦጭ ተወሯል። መንግስት ግን ለሐይቁ አፋጣኝ ምላሽ እየሰጠ አይደለም ተብሏል። በኤጀንሲው የብዝሃ ሕይወት ልማትና ጥበቃ ዳይሬክተር አቶ መዝገቡ ዳኘው እንዳሉት የእምቦጭ አረም ከጣና ሐይቅ አልፎ በአባይ ወንዝ ላይ እየተስፋፋ ቢገኝም የፌዴራል መንግስት ተገቢውን ድጋፍ እያደረገ አይደለም ብለዋል። የጣና ሐይቅ በእምቦጭ አረም ከተወረረ ከ7 ዓመት በላይ ቢያስቆጥርም አረሙን ለማስወገድ እንደ ሀገር እየተሰራ ያለው ስራ ዝቅተኛ እንደሆነ ተጠቅሷል። ከ4000 ካሬ በላይ የሚሆነው የሐይቁ ክፍል በእምቦጭ መሸፈኑ የተናገሩት ዳይሬክተሩ አረሙን የማስወገድ ስራ በዚህ ዓመት ተቀዛቅዟል ብለዋል። ኤጀንሲው ለክልሉም ሆነ የፌዴራል መንግስት አስፈላጊውን ድጋፍ እንዲያደርጉ ቢጠይቅም እስካሁን ግን የተገኘ ድጋፍ እንደሌለም አክለው ገልጸዋል። አብዛኛው ጊዜ አረሙን የማስወገድ ስራው በሰው ኃይል እንደሚሰራና አሁን ላይ ግን በህብረተሰቡ ዘንድ የመሰላቸት ሁኔታ ታይቷል። ከዚህም ባለፈ በሀገሪቱ የፖለቲካ አለመረጋጋት ምክንያት የጣና ሐይቅ ትኩረት እየተሰጠው እንዳልሆነም አቶ መዝገቡ ነግረውናል። አሁን ላይ አረሙን በማሽን የማስወገድ ስራ እየተሰራ ቢገኝም ከእምቦጩ አስከፊነት አንጻር ግን በቂ አይደለምና መንግስት አስፈላጊውን ድጋፍ ሊሰጥ ይገባልም ብለዋል። በሐይቁ ላይ የተጋረጠውን የእምቦጭ አረም በኬሚካል ለማጥፋት ታስቦ እንደነበር የገለጹት ዳይሬክተሩ ሐይቁ የብዝሃ ሕይወት መገኛ በመሆኑ ኬሚካል የሚመከር አለመሆኑን ነው የገለጹት። በጣና ትረስት ፈንድ ይሰበሰብ የነበረው የገንዘብ ድጋፍ እንደተቋረጠና በቅርቡም ለማስጀመር እንቅስቃሴ መጀመሩንም ሰምተናል ሲል የዘገበው ኢትዮ ኤፍኤም ነው።
ብሔራዊ ምርጫ ቦርድ ኢዜማ እየተጠቀመባቸው ያሉ ጽሕፈት ቤቶችን ለኢዴፓ እንዲመልስ ሲል ጠየቀ። አባይ ዘውዱ ተጨማሪ አለው።
የኢትዮጵያ ምርጫ ቦርድ በአሁኑ ወቅት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ እየተገለገለባቸው የሚገኙትን ሶስት ጽህፈት ቤቶች እንዲመልስ ለፌዴራል ቤቶች ኮርፖሬሽን ስለመጠየቁም የኢትዮጵያውያን ዲሞክራሲያዊ ፓርቲ ኢዴፓ ገልጿል። ምርጫ ቦርድ የሶስቱ ጽህፈት ቤቶች ባለቤትነት የኢዴፓ መሆኑን ጠቅሶም ለፌዴራል ቤቶች ኮርፖሬሽን የካቲት 17 ቀን 2012 ዓ.ም በጻፈው ደብዳቤ ላይ ከኢዜማ በማስመለስ ለፓርቲያችን እንዲያስረክብ ተጠይቋል ሲሉ የኢዴፓ ፕሬዝዳንት አዳነ ታደሰ ገልጸዋል። አዳነ ምርጫ ቦርድ አስቀድሞ ይህን ነገር መፍታት ሲኖርበት ዘግይቶም ቢሆን ተገቢ እርምጃ መውሰዱን በመግለጽ ቀጣዩ ስራችን የቤቶች ኮርፖሬሽን አስተዳደራዊ እርምጃ እንዲወስድ መጠየቅ ነው ብለዋል። ኢዴፓ በኢዜማ ላይ መስርቶት የነበረውን ክስ ጽህፈት ቤቶቹ መመለሳቸውን እርግጠኛ ሲሆን ክሱን ሊያቋርጠው እንደሚችልም ጠቁሟል። ዘገባው የአዲስ ማለዳ ነው።
የድሬዳዋ ነዋሪዎች አንድነት ፓርቲ በትናንትናው ዕለት ከምርጫ ቦርድ ጊዜያዊ የእውቅና ሰርተፊኬት ማግኘቱ ተገለጸ። አራገው ሲሳይ ተጨማሪ አለው።
የድሬዳዋ ነዋሪዎች የአንድነት ፓርቲ ጥር 20 ቀን 2012 ዓ.ም በተጻፈ ደብዳቤ ለምርጫ ቦርድ አስፈላጊውን መረጃ አሟልቶ ሳተናው ለድሬዳዋ ለእኩልነትና ለዲሞክራሲ በሚል ስም እንዲመዘገብ ጥያቄ አቅርቦ የነበረ ቢሆንም፣ ምርጫ ቦርድ ጉዳዩን ተመልክቶ በየካቲት 9 ቀን 2012 ዓ.ም በጽሁፍ በሰጠው መልስ ሳተናው የሚለው ስያሜ በድሬዳዋ አካባቢ ከአንዳንድ አለመረጋጋት ጋር በተያያዘ የሚነሳ በመሆኑ ይህን ስያሜ ለውጦ እንዲያቀርብ ወስኗል ሲል በተጻፈ ደብዳቤ ቦርዱ አሳውቆ ነበር። በዚሁ መሰረት አማራጭ ስሞች ቀርበው በስከ መጨረሻ የድሬዳዋ ነዋሪዎች የአንድነት ፓርቲ በሚለው ስም በመስማማት ፓርቲው የጀመረው የምዝገባ ሂደት በዚሁ የድሬዳዋ ነዋሪዎች የአንድነት ፓርቲ በሚለው ስም እንዲቀጥል ውሳኔ በመስጠት ፍቃድ የማግኘቱ ስራ እንዲቀጥል መወሰኑን በወቅቱ መገለጹን ዘግበን ነበር። የፓርቲው ጊዜያዊ ሊቀመንበር አቶ ሲሳይ አየለ ለአማራ ሚዲያ ማዕከል እንዳስታወቁት፣ ከሳምንታት በላይ ሲጠባበቁት የነበረው የፓርቲው ጊዜያዊ የእውቅና ሰርቲፊኬት በዛሬው ዕለት ከምርጫ ቦርድ መቀበላቸውን ገልጸውልናል። ምርጫ ቦርድ እስከ መጋቢት 3 ፓርቲዎች ለሙሉ እውቅና አስፈላጊውን ሰነድ አሟልተው እንዲያስገቡ ባስቀመጠው ቀነ ገደብ መሰረት አስፈላጊ የሆኑ ሰነዶችን የማዘጋጀት ስራ እየሰራን ነው ብለዋል። የድሬዳዋ ሕዝብ እየደረሰበት ላለው ዘር ተኮር አድሏዊ መድሎ ለመላቀቅና ለእኩልነት፣ ለፍትህ እንዲሁም ለዲሞክራሲ ስርዓት መስፈን በድሬዳዋ ነዋሪዎች የአንድነት ፓርቲ ስር በመቀላቀል መታገል እንደሚችሉ ጊዜያዊ ሊቀመንበሩ ጥሪ አቅርበዋል። ድሬዳዋ ከተማ 40 40 20 በሚል አፓርታይድ ስርዓት የምትተዳደር ሲሆን፣ ከቅርብ ጊዜ ወዲህ ደግሞ ዘርንና እምነትን መሰረት ባደረጉ ጽንፈኛ ኃይሎች ሰላም ከራቃት ሰንበትበት ብሏል።
የዕለቱ ዜናዎች እነዚህ ነበሩ። ዜናዎችን ስመራላችሁ የነበርኩት ሙልዬ ንጋት ነበርኩኝ። ስለተከታተላችሁ እናመሰግናለን።